ሰላም ሰላም፣ ይህ አዲስ ቢዝነስ ነው። እንኳን ወደ ዩቲዩብ ቻናላችሁ በሰላም መጣችሁ። የህትመት ስራ በመስፋፋት ላይ ይገኛል። አንዳንድ ሀገራት የቢሊዮን ዶላር ቢዝነስ ነው ይላሉ። ቲሸርት፣ ኩባያ፣ ቁልፍ መያዣ እና ሌሎችም እቃዎች ላይ ህትመቱ ሊሰራ ይችላል። በአነስተኛ ካፒታል የሚጀምር ስራ ነው የሚፈልጉት? የህትመት ስራ በትንሽ ገንዘብ መጀመር የሚችሉት የስራ ዘርፍ ነው። የፋሽን እና የዲዛይን ፍላጎት ላላቸው ደግሞ የሚስማማ ስራ ነው። ስራውን ለመጀመር የተለያዩ አማራጮች አሉ። የህትመት ስራ ለመስራት ከፍተኛ ልምድ አይፈልግም። በትንሽ ስልጠና ጥሩ ባለሙያ መሆን ይችላሉ። ሰፊ ቦታም አይፈልግም። ከቤት ሆነው መስራት ይችላሉ። ለስራ የሚሆን የተለያዩ ማሽኖች አሉ። ስለ ማሽኖቹ ሙሉ መረጃውን ከዛሬው ዝግጅት ያገኛሉ። ማሽኖቹን የሚያስመጡ ድርጅቶችን አድራሻ በአስተያየት መስጫው ላይ ያገኛሉ። ስለ ህትመት ማሽኑ ጥቅም በቅድሚያ መረጃ እንሰጦታለን። ማሽኑን እንዴት እንደሚጠቀሙበትም ከዝግጅቱ ይረዳሉ። ዋጋውንና የት እንደሚያገኙትም ሙሉ መረጃ ይዘናል። ስለ ስራው ከመወሰኑ በፊት እስከ መጨረሻው ሀሳቦችን በደንብ ይከታተሉ። እንደ ሁልጊዜውም ቻናላችሁን subscribe ማድረግና የደወል ምልክቷን መጫን እንዳይረሱ። ሀሳብና አስተያየት ካላችሁም ይጻፉልን። መልካም ቆይታ። የህትመት መሳሪያው heat print ይባላል። የተለያዩ ዲዛይኖችንና ምስሎችን በቀላሉ ልብሶች ላይ የሚያሳርፍ ማሽን ነው። ማሽኑ ያለውን ሙቀት ተጠቅሞ የተዘጋጀውን ዲዛይን፣ ጽሑፍ ወይም ደግሞ ምስል በቀላሉ ልብስ ላይ የሚያትም ነው። አንድ ምንም ዲዛይን ወይም ምስል የሌለውን ልብስ በመግዛት የተለያዩ ዲዛይኖችንና ምስሎችን የምናትምበት ነው። በስፖርት ማሊያዎች ላይ ስሞችን ለመጻፍ የሚያገለግለውም ይህ ማሽን ነው። ለ bridal shower፣ ለልደት፣ ለቀለበትና ለሌሎችም ዝግጅቶች በቲሸርቶች ላይ ህትመት ለማከናወንም በዚሁ ማሽን መጠቀም ይቻላል። ሃይማኖታዊ ምስሎችንና ጽሑፎችን በዚህ ማሽን ተጠቅሞ በማስፈር መሸጥ ሌላው አማራጭ ነው። በተለይ ጽሑፍ የሌላቸው ቲሸርቶችን በአነስተኛ ዋጋ የማግኘት እድል ካለዎት ይህ ስራ ለእርስዎ የተመቸና አዋጭ ነው። ልብሶች ላይ ዲዛይን መስራት እችላለሁ ብሎ አስበው ያውቃሉ? ቲሸርቶችን አይተው ከዚህ የተሻለ ዲዛይን መስራት እችል ነበር ብለው ያውቃሉ? የቲሸርቶች ዲዛይን እና ህትመት አሁን ትልቅ የስራ መስክ ሆኗል። ወደ ህትመት ስራ ለመግባት እያሰቡ ከሆነ ለመጀመር ጥሩ ጊዜ አሁን ነው። ስራውን ከመጀመሩ በፊት ጥናት ማድረግና አንዳንድ ውሳኔዎችን ማድረግ ያስፈልጋል። በዚህ መልኩ ስራውን ከጀመሩ ትርፋማ መሆን ይችላሉ። መጀመሪያ ምርቶቹን እንዴት ወደ ገበያ እንደሚያቀርቡ ይመርምሩ። በድረ-ገጽ ወይስ በሱቅ ደረጃ ነው መሸጥ የሚፈልጉት? ወደ ስራ ሲገቡ አስፈላጊውን ፍቃድ ማውጣት የመጀመሪያው ስራ ነው። ንግድ ፍቃድና ሌሎች ህጋዊ ፍቃዶችን ማውጣት ተገቢ ነው። ሌላው መወሰን የሚያስፈልገው ነገር ህትመቶችን እንዴት እንደሚሰሩ ማወቅ ነው። ቀለምና screen ተጠቅመው ህትመት የሚሰሩ አሉ። ብዙዎች ደግሞ ሙቀትን ተጠቅሞ ህትመትን በሚሰራው ማሽን ይሰራሉ። እኛም ትኩረታችን በዚሁ ማሽን ላይ ነው። ማሽኑ heat press ይባላል። Heat press ከፍተኛ ሙቀትን በመጠቀም አንድን ንድፍ ከወረቀት ወደ ተለያዩ እቃዎች በማስተላለፍ ለማጣበቅ የሚያገለግል ነው። ማሽኑ የተለያዩ መጠኖች ያሉት ነው። እርሶም ለስራው የሚመቸዎትን መርጠው መጠቀም ይችላሉ። ከዋጋ አንጻርም ማተሚያ ማሽኑ የተለያዩ ዋጋዎች አሉት። ከ1000 ብሮች ጀምሮ እስከ 100,000 ብሮች ድረስ ዋጋ ያወጣሉ። ዋጋው በማሽኑ መጠንና የስራ አይነት ይወሰናል። ሲጀምሩ ባለዎት በጀት ሊገዙት የሚችሉትን ምርጥ የማተሚያ ማሽን ይግዙ። በአነስተኛ ደረጃ ጀምረው ስራው እያደገ ሲሄድ ማሽኑን ማሳደግ ሌላው አማራጭ ነው። ከማተሚያ ማሽኑ በተጨማሪ ለንድፍ ስራ የሚሆን ኮምፒውተር አስፈላጊ ነው። በተጨማሪም ፕሪንተር፣ መቀስና ሌሎችም አነስተኛ መሳሪያዎች ያስፈልጋሉ። ማሽኖቹ በተለያየ መጠን፣ ስራና ዋጋ ለገበያ ቀርበዋል። ዋጋቸው እንደ ስራቸው ሁኔታ ይወሰናል። ቲሸርት እና mug ላይ ማተም የሚችለው ማሽን ዋጋ 45,000 ብር ነው።
ለቲሸርት እና ለኮፍያ ህትመት የሚሆነው ደግሞ 18,000 ብር ይሸጣል። ሁለት ማጎች ላይ ህትመት መስራት የሚችለው ደግሞ 14,500 ብር ነው። ቲሸርት ላይ ለማተም የሚያገለግለው ትንሹ ማሽን 23,000 ብር ይሸጣል። ህትመቱን ለመስራት መጀመሪያ ዲዛይን ኮምፒውተር ላይ ያዘጋጁ። ይህንን ለህትመት በተዘጋጀ ወረቀት ያትሙ። ቲሸርት፣ ኮፍያ፣ ኩባያ ወይም ሌላ ሊያትሙበት የሚፈልጉትን ዕቃ ማሽኑ ላይ ያስገቡ። የታተመውን ወረቀት ልብሱ ላይ ያድርጉ። ማሽኑ ወረቀቱንና ልብሱን በደንብ እንዲሸፍን አድርገው ይዝጉ። ከዚያ የማሽኑን ማስጀመሪያ ቁልፍ ይጫኑት። ማሽኑ ስራውን ሲጨርስ ላስቲኩን ልጠው ለገበያ ማቅረብ ነው። ማሽኑ ምን ጠንካራ ጎኖች አሉት? ማሽኑ ተፈላጊ ስራዎችን በመስራት ላይ በመሆኑ አዋጭ ነው። በቀላሉ የተለያዩ ዲዛይኖችንና ጽሑፎችን ለማተም ያስችላል። ማሽኖቹ አነስተኛ ኃይል በመጠቀም ይታወቃሉ። የአገልግሎት ዘመናቸውም ቢሆን ረዥም የሚባል ነው። በጥራት ረገድም ከታየ ምርጥ የሚባሉ ስራዎችን ይሰራል። ከቤት ለመስራት ለሚፈልጉ ሰዎች ተመራጭ ነው። የዲዛይን እና የፈጠራ ችሎታን ለማሳደግም ይረዳሉ። በትርፍ ረገድም ከታየ ውጤታማ መሆናቸውን ባለሙያዎች ይገልጻሉ። ያለ ሱቅ ስራውን በማህበራዊ ሚዲያ ብቻ ማከናወን ይችላሉ። ምንስ ደካማ ጎኖች አሉት? በህትመት ዘርፍ ብዙ ፉክክር ስላለ ጠንክሮ መስራትን ይጠይቃል። በኤሌክትሪክ ኃይል ስለሚሰሩ መብራት ሲጠፋ ሌላ አማራጭ ከሌለ ስራ ይቆማል። ደንበኞችን እስኪያገኙ ድረስ ትንሽ ጊዜ ሊፈጅ ይችላል። የት ይገኛል? የህትመት ማሽኖቹን ከ15,000 ብር ጀምሮ ገበያ ላይ ይገኛል። እንደ ማሽኖቹ አይነት ዋጋቸውም ይለያያል። ሀገር ውስጥ እነዚህን ማሽኖች ማግኘት ይችላሉ። ማሽኖቹን በህትመት ዕቃዎች መሸጫዎች ውስጥ ያገኛሉ። ማሽን አስመጪዎች ዘንድም የህትመት ማሽኖቹን ማግኘት ይቻላል። ማሽኖቹን የሚያስመጡ ድርጅቶችን አድራሻ በአስተያየት መስጫው ላይ ያገኛሉ። ስለ ህትመት ማሽኖቹ የቀረቡትን ሀሳቦች እንዴት አገኟቸው? በምን አይነት መልኩ ወደ ስራው ለመግባት አሰቡ? ስራውን ከመጀመሩ በፊት ጥናት ማድረግ አስፈላጊ ነው። ጥናቱ ትርፋማ እንዲሆኑ ያደርጋል። ላሉበት አካባቢም የሚስማማውን ስራ እንዲመርጡ ያግዞታል። ተጨማሪ ጥያቄ ካላችሁ በ comment መስጫው ላይ አስፍሩልን። በሌሎች ማሽኖች ዙሪያ ጥያቄ ካላችሁም ይላኩልን። ሀሳቦቹን ሌሎች እንዲያገኟቸው share ማድረግ እንዳይረሱ። እንደ ሁልጊዜውም ቻናሎትን subscribe ያድርጉ፣ የደወል ምልክቷንም ይጫኑ። ቸር ሰንብቱ።